በኋላ በቃ ቻው ብለን ከወጣን በኋላ ካስታወሽ ፊልም ገባንና ልክ ከፊልም ስንወጣ ስልኳን ስንከፍተው አራት ስልክ ተደውሏል። ቁጥር
አሁን እኔ እኮ ጂም እንኳን ሄጄ የሆነ እንዴ live ልግባ ወይልና ሆ ደግሞ እኮ ኮርጃ ነው ደግሞ ትላለች ብዬ ተወዋለሁና። ይገርመኛል። እንዴ ጭራሽ style ኮርጃለሁ ተባልኩ እኮ እኔ
ወይ እኮ በቤታዩ
የኔን ኮፒ የምታደርገው እናቴ ትሙት የኔን ኮፒ የምታደርገው። መነጽር አንዴ አርጌ ማታ ላይ ገብቼ ታስታውሱ እንደሆነ እቺ ፋራ መነጽር አርጋ ማታ ላይ ገባች አለች። አሁን ማታ ላይ ማን ነው መነጽር እያደረገ የሚገባው? አማሬ ያ እኔ እናቴ ትሙት ለምንድን ስማቸውን አታንሺ ብለውሻል ቢያት እሷ ስማችንን አታንሳ፣ እኛ የእሷን ስም ካነሳን እኛ እንቀጣ።
አቃጣሪ ምኑን አቃጣ
ደግሞ አንጣላም ብለውሻል፣ ይናፍቅሻል ጸባችን ቢያት
ጻፊላት አሁንማ ይመስለኛል ከአሁን በኋላ ምንም ነገር ሳውራ እኛ ጸጥ ማለት አለብን ይመስለኛል።
ባታል ገባሽ። ለዛ
ገባሽ? እንደዛ ነው መሆን ያለበት አይመስልህም? ማለት ignore በቃ ከአሁን በኋላ ምን ያ ግን እኛ በተናገርን
አዎ ጠፋባት እኮ በቃ።
አያስችልም፣ አያስችልም። የሆነ ነገር ስለምትናገር ካፏ የሚወጣ ጥሩ ነገር ስላላደለ አያስችልሽም።
እኛ አሁን ለምሳሌ እንደዚህ ተጣሉ፣ ደበደባት፣ እንደዚህ ሆነ፣ እንደዚህ ሆኑ፣ ስድቡ ምኑ ምኑ፣ እኛ እኮ ስጋ ለባሽ ነን። ያ የሆነ ሰዓት ላይ ይበዛል በቃ። ምክንያቱም እኔ ቤተሰብ አለኝ፣ ሁለት ወንድሞች አሉኝ፣ አንድ ትልቅና አንድ ታናሽ፣ እናቴ አለች። እንደ ይሄ ሁላ ነገር የሚወራውን እኮ ያ ያሉ እኮ ይሰለቻቸዋል። በቃ ልክ እናንተን እንደሚሰለቻቸው እነሱም ምንድን ነው ይላሉ። እንዴ በጣም ነው የሚያስጠላው፣ እጅግ በጣም ነው የሚያስጠላው። መልስ አንመልስም ስንልም አያስችለንም። እንዴት ነው ማንመልሰው? ተደባደቡ፣ እንደዚህ ሆኑ፣ እንደዚህ ሆኑ ሲባል እኮ እኛ ጸጥ ካልን ቤተሰቡም ሁሉም እውነት ነው የሚመስለው። ለምን እንደዚህ አይነት life ውስጥ ምናምን ምናምን ይላሉ። ስለዚህ በቃ እስቲ እናንተ እባካችሁ live ስትገባ ሴትዮዋ ሂዱና በቃ አታንሺ ስለነሱ እነሱም ስላንቺ አያነሱም ብሏት። ዚዙዬ ደህና ነን፣ እንዴት ነሽ የኔ ቆንጆ? በጣም እንጂ ሴሊም የእውነት
ፍቺን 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 በያት። እግዚአብሔርን አሜን። እኔ እንጃ፣ እኔ ለሰው ልጅ ሰው ልጅ በቃ ጥሩ ህይወት ሲኖር ደስ የሚለኝ ሰው ነኝ። ሰው ልጅ ደስተኛ ሲሆን ደስ የሚለኝ ሰው ነኝ። ማንም ቢሆን የተጣላም ቢሆን ተታርቆ ሲኖር ደስ ይለኛል እንጂ ሊከፋኝ አይገባም። እቺ ሰው ግን በዛ ላይ ደግሞ የሚሰሟት ሰዎች ራሱ እንዴት እንደሚቀበሏት ነው የሚገርመኝ። እኔ በቃ ሁልጊዜ የሚዋሽ ሰው አንድ ቀን እውነት ያወራል ተብሎ እንኳን ሁሌ ይሰሟታል። እኔ የሚገርመኝ የሚከተላት ሰው ነው፣ የሚሰማት ሰው ነው። ቁጭ ብላ ታወራለች አንድ ኩሽና ውስጥ በቃ ሰው ግን ይቀበላታል። ለምን እንደሆነ እኔ እንጃ። ሰው ራሱ እንዴ ላይ በህዝብ ትመጣለች፣ በሰው ትመጣለች፣ personally ትመጣለች። እንግዲህ ብዙ ነገር አይተናል በእሷ ምክንያት ብዙ ነገር ታይቷል እስከ ዛሬ ድረስ። እና ምን አይነት ሰው ነው
Boss? ሰው እኮ መደበሪያ የለውም። ይሄ ሚዲያ ነው ያለው፣ በሚዲያ ነው ያው ሰው እንደምታውቀው ያው ማንም አያምናትም እኮ ግን አብረው በቃ ትንሽ ሆይ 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 ይሏታል። ማን ያምናታል? ማንም አያምናትም።
አዎ እንደዛ ይመስለኛል። ሰው ይፈልገዋል ይሄንን በቃ መጣላት
ሰው ስለሚፈልገው ማየት እንትን ማለቱ ስለሚያዝናናው እንጂ ሰው ፈልጓት ያውቃል። ሰው ብዙ ነገር እኮ ያውቃል። እና እሷን ማንም ማንም ከልቡ ይከተላታል ብዬ አላስብም።
ያው እዚህ ጋር እያሉሽ እኮ ነው የሚሰሟት ሰዎች እንደሷ ደንቆሮች ናቸው። በቃ በእርግጠኝነት እሷን የሚከተላት ሰዎች አቋም የሌላት ሰው ነች። በቃ ማለት ትናንትና የምትደግፋቸውን ሰዎች ትናንትና ቆሜለታለሁ አላማ የሌለው ሰው፣ አቋም የሌለው ሰው እኔ እንጃ። እኔ እርግጠኛ ነኝ ግን በስነ ስርዓት አብዳ አንድ ቀን ሌሊት ገባው live እኔና እሷ ገባን። ከዛ በኋላ 3 ቀን 4 ቀን አልገባንም። ከዛን እኔ የማስበው ምንድነው በቃ አብሬያት ሆኜ live መግባት ነው። ከዚህ በኋላ አብረን ሆነን live ገባ ነው ደስ የሚለኝ። እኔ እንደዚህ አብረን ቁጭ ብለን ብቻዬን መግባት በቃ ብዙም comfort እየሰጠኝ አልነበረም እና በዛ ምክንያት ነው የጠፋ ነው እንጂ ተጣልተን አይደለም፣ ተጨቃጭቀን አይደለም። እንደዚህ ምን የሚያጣላን ነገር የለም። የሚገርምሽ ነገር እሷ ለጸብ የምትጋበዝ ሴት እንኳን አይደለች።
እግዚአብሔር ለጸብ ራሱ ትናንትና እኛ ፊልም እያየን ነበረ። Live ከገባን በኋላ በቃ ቻው ብለን ከወጣን በኋላ ካስታወሽ ፊልም ገባንና ልክ ከፊልም ስንወጣ ስልኳን ስንከፍተው አራት ስልክ በ fake number ተደውሏል፣ ቁጥር በሌለው።
በጣም ይገርማል።
Yeah፣ እና በቃ የሆነ ገብቶሻል አባባሌ፣ ምን እንደምትፈልግ ከኛ አልገባንም።
በቃ እሷ የጠበቀችክ ሌላ ቦታ ነው፣ አንተ የተገኘኸው ሌላ ቦታ ነው። እኔ እውነት ወንድ ልጅ አለኝ። በጣም እውነት እንኳን ልጅ ያለው ሰው ይቅርና ልጅ የሌለው ራሱ ለሰው ያዝናል። የእሷ የሰው ልብ
አላቅም። እኔ አውቃለሁ። እሷ ከልጇ ራሱ ከልጇ ባል ጋር እንዲፋት ፈልጋለች። የልጇን ባል እንኳን እንዲለ
የኔ ልጆች እኮ ማለት ነው፣ የኔ ልጆች በጣም ወደውት ስለ ቤተ ክርስቲያን አማርኛ ማይችሉትን አማርኛ እያስተማራቸው ምናምን በጣም ብዙ ቪዲዮ አለ። እኔ እንትን የምላቸው በጣም ወደውት እግዚአብሔር እንዴ እሷ ስታና በቃ እንዲህ family ው መበጥበጥ ነው የተያያዘችው። ለምንድን ነው የማትተወን እንዴ? ዱባይ ልጅ እሱ እንዴ ተወኝ ትላለች። እሱ ትቷታል።
ቁጭ ብላ እኔ አሁን ለምሳሌ አላት ማሚን ሰላም ነው የምሰጣት፣ ምክንያቱም በምታደርገው ነገር ሁሉ ፈቃደኛ ነኝ፣ ሰላሟን አግኝታ እንድትኖር ነው የምፈልገው፣ ለእሷ ይሄን ማድረግ ትልቅ ነገር ነው ምናምን ይላታል። አሀ አለችና በቃ ማለት ያንን ምክር እሱ የሚሰጣት ይመስለኛል ለእሷም ጭምር ነው። ሁለተኛ ነገር ደግሞ የእሱን የ9 ዓመት ኑሮና የእሷን የ3 ወር እንትን ታወዳድራለች ማለት ነው። እዛ ጋር በጣም
እሱን እኮ ነው የምልሽ ማልማሊሳ፣ እኔ ተቀርጾ አይቼዋለሁ። እንትን እኔ እኮ አንዳንዴ እኮ አብረው 3 አመት ምናምን 10 አመት የቆዩ አይመስሉሽም? ጭቅጭቁን ስታይ አለቀ ስትሉ
እኮ ነው የምልሽ። የኔ ex ex ትላለች። ማፈር አለባት።
እንዴት ለ ex የምትይው እንዴ?
አይባልም እኮ፣ ነውር ነው። እግዚአብሔርን እንደው ብችል ዝም ዋጥ አርጋ መለያየቷን እንኳን ማውራት እኮ የለባትም። ዝም በቃ ምንም ስለማይጠቅም ማለት ነው።
ኧረ ታውራ ግን እንደዚህ የ3 ወር relationship እኮ እኛ እኮ የ10 አመት እንኳን አብረው የኖሩት እንኳን እኮ ወጥተው እንደዚህ አይሆኑም።
ይኸው አታያቸውም። ማሜና አሁን ዮኒን በጣም ሰላም፣ ጆኒ ማለት ነው ሰላም ነው። እሷም በቤቷ ሰላም፣ የልጆቹ አባት እንዲነካ አትፈልግም። እሱም በቤቱ እሷ እንድትነካ አይፈልግም። በቃ ባሉበት ሰላም ሆኖ ይኖራሉ። እቺ ግን የሆነች እንጃ በኢየሱስ እኔ አንዳንዴ ምን አይነት ተፈጥሮ ነው ያላት አልኩኝ። ጌታ ማን ነው አሁን ከዚህ በኋላ ከእሷ ጋር የሚኖረው? እንደው ልኑር እንኳን ቢላል
እኔ ራሴ እኮ ግራ ገባኝ እኮ እናቴ ትሙት። የሰው ልጅ ወንድ ልጅ ወጥቶ ማልባሊሳ እኔ ከአንቺ ጋር ጭራሽ relationship ውስጥ አልነበርኩም ካለሽ፣ ጭራሽ አልነበርኩም ስራ ነው ያገናኘኝ ካለሽ እኮ አንቺ ጭራሽ ፎቶ መፖስተት አይደለም ድምፅሽን ዋጥ አርገሽ መጥፋት ነው በቃ፣ ፋይሉን መዝጋት ነው እንጂ ያለብሽ። ጭራሽ ፎቶ ለሰው ታሳያለሽ ሰው ለማሳመን እንዴ? ወንድ ልጅ አብሬሽ አልነበርኩም ለስራ ነው ከአንቺ ጋር የነበርኩት ካለኝ እኮ ይሄ ለእኔ ውርደት ነው። በቃ okay ብዬ ድምፄን አጥፍቼ የምጠፋው እንጂ።
የሚባል ነገር እኮ አለ።